ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መልአከ አርያም ቆሞስ አባ ሰርጸ ድንግል የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ ክቡር መጋቢ ሐዲስ የኔታ አእምሮ፣ ክቡር ወንድማችን ሊቀ ዲያቆናት ጎርፉ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን የእግዚአብሔር ልጆች፣ የአባቶች እናቶች፣ ወንድሞችና እህቶች፣ እንዲሁም የሰንበት ትምህርት ቤት መዘምራን ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ከረማችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቦታ ተገኝተን የአጋዕዝተ ዓለም ቅድስት ሥላሴን በዓል እንድናከብር ስለረዳን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በጣም ለጥቂት ደቂቃ እሳት ውስጥ እንዳላችሁ እረዳለሁ። እኔም እንደዛው ከፍተኛ ድካምም እንዳሳለፋችሁ እሱንም እረዳለሁ። ስለዚህ በጣም ለጥቂት ደቂቃ ከሰዓት አንጻር የአብርሃም ድንኳን በሚል ርዕስ በደንብ ከሰማችሁኝ አሳጥራለሁ፣ ካልሰማችሁኝ አስረዝማለሁ። በዚህ ንግባባ። ከሰማችሁኝ አሳጥራለሁ፣ ካልሰማችሁ ግን ወይም ከተኛችሁ አስረዝመዋለሁ። ስለዚህ የአብርሃም ድንኳን በሉ አንድ ላይ ድገሙት ሶስት ጊዜ። ዛሬ ስንት በዓላት እናከብራለን? ሁለት በዓላት እናከብራለን። የቅዱስ ጴጥሮስ የቅዱስ ጳውሎስ በዓል ዛሬ ይከበራል። ጉቡአን አቦ ይባላል። በተለምዶ ጉቡአን አቦ ተብሎ ይጠራል። ጉቡአን ማለት ስብስቦች ማለት ነው። ጉቡአን የሚባለው የነ ቅዱስ ጳውሎስ የነ ቅዱስ ጴጥሮስ አንድነት፣ አጠቃላይ የጻድቃን የሰማዕታት አንድነት የሚከበርበት ነው። ቅዱስ ጳውሎስ አንገቱን በሰይፍ ተቆርጦ ሰማዕትነት የተቀበለበት፣ ቅዱስ ጴጥሮስ ደግሞ ቁልቁል ወይም ተዘቅዝቆ ተሰቅሎ ሰማዕትነት የተቀበለበት ዕለት ነው። የቅዱስ ጳውሎስ የቅዱስ ጴጥሮስ በረከት በሁላችንም ላይ ይደርብን። በሀገራችን በኢትዮጵያ እንዲሁም በሌላው ዓለማት ይሄ በዓል ይከበራል። ታቦቱ ወጥቶ በልዩ ልዩ ስፍራዎች ይከበራል። ይህን በዓል ያከበሩ የአባቶቻችን የሊቃውንቱ በረከት በሁላችንም ላይ ይደርብን። እኛ ደግሞ ጊዜን ረግጠን ዛሬ ዓርብ ነው፣ ነገር ግን እሁድ የሚከበረውን የቅድስት ሥላሴን በዓል ዛሬ ያከበርን እንገኛለን። ሐዲስ ኪዳን የሚባለው ዘመንን መርገጥ ማለት ነው። በነገራችን ላይ ዓመተ ምሕረት የሚባለው የይቅርታ ዓመት፣ የምህረት ዓመት ማለት ዘመንን መርገጥ፣ ጊዜን መርገጥ ወይም ጊዜን በቁጥጥር ስር ማዋል ማለት ነው። እሁድ የሚውለውን ወደ ዓርብ ማምጣት፣ ሮብ የሚውለውን ወደ ዓርብ መውሰድ፣ ወደፊት ያለውን ወደ ኋላ ማምጣት፣ ኋላ የነበረውን ያለፈውን ወደፊት ማምጣት፣ ጊዜያት ሁሉ የተባረኩ የተቀደሱ የምህረት ዓመታት፣ የይቅርታ ዓመታት፣ የበዓል ዓመታት፣ የቅድስና ዓመታት ስለሆኑ በዚህ ምክንያት በዓላትን ወደ ኋላ ወደፊት ማምተን እናከብራለን እና ስለዚህ የቅድስት ሥላሴን የእሁዱን በዓል ዛሬ እያከበርን ስለምንገኝ እኔ ሶስት መሰረታዊ ነገሮችን ከአብርሃም ጋር በተገናኘ ሶስት ነገሮችን ብቻ ተናግሬ የአብርሃም ድንኳን በሚል እንደመድማለን። ሶስት በዓላት ይከበራሉ ከአብርሃም ጋር ተያይዞ። የመጀመሪያው መውጣቱ ነው። ሁለተኛው ደግሞ ሥላሴ በቤቱ መገኘታቸው ነው። ሶስተኛው ደግሞ ይስሐቅን ለመስዋዕትነት ማቅረቡ። እነዚህ ሶስቱም ነገሮች በማህሌቱ ሲባሉ የነበሩ ቅዱስ ያሬድ የተናገራቸው እነዚህ ሶስቱም የሚጠቀሱ ናቸው። የመጀመሪያው የአብርሃምን መውጣት በተመለከተ ኦሪት ዘፍጥረት ምዕራፍ 12 ይናገራል። ኦሪት ዘፍጥረት ምዕራፍ 18 ደግሞ ስሉስ ቅዱስ አብ ወልድ መንፈስ ቅዱስ ወደ አብርሃም ቤት መግባታቸውን ይናገራል። ኦሪት ዘፍጥረት ምዕራፍ 22 ደግሞ ስታነቡ እግዚአብሔር አብርሃምን ይስሐቅን እንዲሰዋለት የጠየቀውና ይስሐቅን ለመሰዋት ይዞ የሄደበትን ታሪክ ኦሪት ዘፍጥረት ምዕራፍ 22 ላይ ታገኛላችሁ። እነዚህ ሶስቱም ዛሬ ይከበራሉ። በጣም ሰፊ የሆነ ረቂቅ የሆነ እጅግ በጣም ሰፊ ምስጢር ያለው በዓል ነው። በአጭር ጊዜ የምንጨርሰው አይደለም። አጫጭር ነገሮችን ብቻ ነው ማነሳው። የመጀመሪያው ቅዱስ ያሬድ ሲናገር ወፅአ እምድረ ካራን ወቦአ ብሔረ ከነዓን ተአመነ አብርሃም በእግዚአብሔር እንበይነዝ ጽድቀ ኮኖ ይላል። የመጀመሪያው አብርሃም ከካራን ወደ ከነዓን ወጣ ይላል። አብርሃም በእግዚአብሔር ታመነ ይላል። ስለዚህ ይሄ እንደ ጽድቅ ሆኖ ተቆጠረለት ይላል። ይሄ ሮሜ ምዕራፍ 4 ላይ ያለው ሐዋርያው ቅዱስ ጳውሎስ የተናገረው ስለ አብርሃም ጽድቅ፣ ስለ አብርሃም እምነት የገለጠው ነው። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ደግሞ ስትመለከቱ እግዚአብሔር አብርሃምን አብርሃም አብርሃም ብሎ ጠርቶ ጻእ እምብሔርከ ወተፈለጥ እምአዝማዲከ ወሑር ኀበ ሀገር ዘአነ አርእየከ። አብርሃም አብርሃም ውጣ፣ ከዘመዶችህ ተለይተህ፣ ከአባትህ ወገን ተለይተህ፣ ከሀገርህ ወጥተህ ብሎ እነዚህ ሶስት ነገሮች ይጠቅስለታል። የመጀመሪያው ከዘመዶችህ፣ ሁለተኛው ከአባትህ ቤት፣ ሶስተኛው ከሀገርህ ብሎ እነዚህ ሶስት ነገሮችን መልቀቅ እንዳለበት እግዚአብሔር ለአብርሃም ይነግረዋል። በጣም የሚገርማችሁ ምንድን ነው መሰላችሁ? የመጽሐፍ ቅዱሱ ሐሳብ፣ የመጽሐፍ ቅዱሱ ፍሰት፣ የምስጢረ ሥጋዌ ፍሰት፣ የመዳን መንገድ የሚባለው ይሄ ነው። ይሄ ማለት the path of salvation ተብሎ የሚጠራው የመዳን ሂደት ወይም መዳን እንዴት እንደመጣ የመዳን ሰንሰለት፣ የመዳን ወንዝ ተብሎ የሚጠራው የተስፋው ዘር ክርስቶስ የመጣበት፣ እመቤታችን የተገኘችበት ዘር የመጣበት፣ የተባረከው ዘር ወደ ዓለም የመጣበት፣ ክርስቶስ የተገኘበት ዘር እንዴት እንደፈሰሰ፣ ማን ጋር እንደነበረ፣ ማን ወገብ ውስጥ እንደነበረ የሚናገር የመጽሐፍ ቅዱስ ክፍል ነው። ኦሪት ዘፍጥረት ምዕራፍ 11 ብታነቡት የባቢሎናውያን በመጀመሪያ ጊዜ ሰማይ ጠቀስ የሚባለውን ፎቅ እየገነቡ ታገኛላችሁ። እና ይህንን ፎቅ ገንብተው ጦር እየወረወሩ አሁን አብን ወጋነው፣ አሁን ወልድን ወጋነው፣ አሁን መንፈስ ቅዱስን ወጋነው እያሉ ይሳለቁ ነበር። እና እግዚአብሔር ምንድን ነው ያለው? ንዑ ንክዐው ነገሮሙ ለከለዳውያን፣ እንውረድና የከለዳውያንን ሕንጻቸውን እናፍርስባቸው፣ ነገራቸውን ዝርዝር ብትን እናድርግባቸው ብሎ ወርዶ ሥላሴ የከለዳውያንን ቋንቋቸውን ደበላለቁባቸው። እና ተመልከቱ፣ አብርሃም በዚህ ጊዜ ኦሪት ዘፍጥረት ምዕራፍ 12 ላይ ከእነዚህ ሰዎች እንዲለይ ይጠየቃል። ለምንድን ነው አብርሃም ከእነዚህ ሰዎች እንዲለይ የሚጠየቀው ቢባል፣ እነዚያ ህንፃ እየሰሩ ነው፣ እነዚያ የጥፋት ፎቅ እየሰሩ ነው፣ እነዚያ የርኩሰት ህንፃ እየሰሩ ነው። ይኸውላችሁ እግዚአብሔር እኔና እናንተን ከብዙ ርኩሰት አስመልጦ ነው እዚህ ያመጣ። ቤተክርስቲያን የምትጠራን፣ ለወንጌል የምንጠራው፣ ለቁርባን የምንጠራው፣ ለንስሐ የምንጠራው ይሄ ዓለም ተባብሮ ከሚሰራው የጥፋት ህንፃ፣ የጥፋት ፎቅ እንድንወጣ ነው። የክፋት ህንፃ፣ የተንኮል ህንፃ፣ የቂም ህንፃ፣ የበቀል ህንፃ፣ የዝሙት ህንፃ፣ የዓለም ርኩሰት አጠቃላይ ክፉ ከሚባሉ ነገሮች ከዚያ እንድንወጣ እግዚአብሔር ይጠራናል። እግዚአብሔር አብርሃምን ጠራው። ለምን? ከዚያ ከረከሰዋል ህንፃ ከሚሰራው ዓለም፣ ቴክኖሎጂውን ተጠቅሞ ዓለምን እየገነባ እግዚአብሔር ከሚገዳደረው ዓለም ከነዚህ ዓለም እንዲወጣ እግዚአብሔር አብርሃምን ጠየቀው። ስለዚህ አብርሃምን እንዲህ አለው፣ ውጣ፣ ከሀገር ከዘመዶች ከቤት ተለይተህ ውጣ አለው። እግዚአብሔር አብርሃምን ከዚያ እንዲወጣ አደረገ። ሲወጣ አብርሃም በአብራኩ እመቤታችንን ተሸክሟል። እየሰማችሁ ነው? ማንን ተሸክሟል አብርሃም? እመቤታችን በአብራኳ አለች። እመቤታችን በወገቧ አለች። መጽሐፍ ቅዱስ ይህን ፍሰት ነው የሚከተለው። ኦሪት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን ይጠራውና አብርሃም ለዘላለም እስኪሞት ድረስ በድንኳን እንዲኖር ያደርገዋል። በድንኳን እንዲኖር፣ ቤት ሰርቶ አይደለም፣ ህንፃ ሰርቶ አይደለም፣ ፎቅ ሰርቶ አይደለም፣ ድንኳን ውስጥ እንዲኖር። እነዛኞቹ የ3000 ክንድ ህንፃ ይሰራሉ። አብርሃም ደግሞ ትንሽዬ ድንኳን ሰርቶ በድንኳን ይኖራል። አብርሃም ሀብታም ነው። አብርሃም ባለጸጋ ነው፣ ግን እንግዳ የሚቀበል ነው። አብርሃም መካን የነበረች፣ ሚስቱ ሳራ መካን ነበረች፣ ልጅ አልነበረው። ነገር ግን ማንኛውንም እንደ ልጁ የሚቀበል፣ ማንንም የሚያከብር የነበረ ሰው ነው አብርሃም። ቅዱስ የነበረ፣ ጻድቅ የነበረ፣ የዋህ የነበረ፣ መናኝ የነበረ፣ መነኮስ የነበረ፣ ሰማዕት ተብሎ የሚጠራ፣ ሁሉንም አይነት ተጋድሎ ያጠቃለለ ነው አብርሃም የሚባለው። ስለዚህ እግዚአብሔር አብርሃምን ጠራው፣ በድንኳን ውስጥ እንዲኖር አደረገው። ኦሪት ዘፍጥረት ምዕራፍ 12 እሱን ያሳያል። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ ያለው ደግሞ ሁለተኛውን ክፍል ያሳያል። ሁለተኛው ክፍል ስሉስ ቅዱስ በአብርሃም ቤት መገኘታቸው ነው። እስኪ በሉ ስሉስ ቅዱስ በሉ። በሉ ስሉስ ቅዱስ በአብርሃም ቤት መገኘታቸው። የመጀመሪያው አብርሃም መውጣቱ ነው። ሁለተኛው ደግሞ የሥላሴ በአብርሃም ቤት መግባት ነው። ስትወጡ ሥላሴ ይኸውላችሁ፣ ካልወጣችሁ እግዚአብሔር ወደ እናንተ ቤት አይገባም። አብርሃም ስለወጣ ነው እግዚአብሔር ከሰማይ የመጣለት፣ ሥላሴ የመጡለት፣ አብ ወልድ መንፈስ ቅዱስ ወደ ድንኳኑ የገቡለት፣ ወደ ልቡ የገቡለት፣ ወደ አእምሮ የገቡለት አብርሃም ሁሉን ትቶ ስለወጣ ነው። እናንተ ሁሉን ትታችሁ እዚህ ስትመጡ እግዚአብሔር እናንተ ውስጥ ይገባል፣ ቤታችሁ ውስጥ ይገባል፣ ልባችሁ ውስጥ ይገባል፣ ቤተሰባችሁ ውስጥ ይገባል፣ ትዳራችሁ ውስጥ ይገባል፣ ሕይወታችሁ ውስጥ ይገባል፣ ኑሯችሁ ውስጥ ይገባል። እግዚአብሔር እናንተ ውስጥ እንዲገባ ከፈለጋችሁ እዚህ መምጣት አለባችሁ። ስትፈቅዱለት ብቻ ነው እግዚአብሔር ወደ እናንተ ቤት የሚገባው። እንደፈቀዳችሁለት ደግሞ እግዚአብሔር የሚያውቀው እናንተ እዚህ እንደመጣችሁ ሲያይ። እግዚአብሔር ሁልጊዜ በፊቱ ስንሆን እንድንገባለት እንዲገባልን ፈቅደንለታል ማለት ነው። በሕይወታችን በኑሯችን እንዲገባ ፈቅደናል ማለት ነው። ይኸውላችሁ እነዚህ ጥንዶች የምትመለከቷቸው ጋብቻቸውን እዚህ ሲያደርጉ እግዚአብሔር በጋብቻቸው ውስጥ እንዲገባ እየፈቀዱ ነው። ዕለት ዕለት የሚነገረው ጋብቻ በቤተክርስቲያን እንዲሆን፣ በተክሊልም ቢሆን ቢቻል በተክሊል፣ ባይቻል ደግሞ ንስሐ ገብቶ በቅዱስ ቁርባን በቤተክርስቲያን ስርዓት እንዲሆን የሚፈለገው እግዚአብሔር ትዳር ውስጥ እንዲገባ ነው። እግዚአብሔር ትውልዱን እንዲባርክ፣ እግዚአብሔር አብራኩን የወንዱን አብራክ የወንዱን ወገብ እንዲባርክ፣ እግዚአብሔር ሴቷን እልፍ አእላፍ እንዲያደርጋት፣ የሚወለደው እንደ ይስሐቅ እንዲሆን፣ ቅዱሳን እንዲወለዱ፣ ጻድቃን እንዲወለዱ፣ ሰማዕታት እንዲገኙ፣ መነኮሳት እንዲገኙ፣ ጳጳሳት እንዲገኙ፣ ጋብቻ የእሱ ምንጭ ስለሆነ የምንኩስና ምንጭ ነው። የሰማዕትነት ምንጭ ነው። የተጋድሎ ምንጭ ነው። ወንጌል ነው ጋብቻ። ወንጌል ቤተክርስቲያን ነው ጋብቻ። ራሱን የቻለ መድረክ ነው፣ ጉባኤ ነው ጋብቻ። ያ እንዲባረክ፣ እንዲህ እንዲባል፣ ቤተክርስቲያን ተብሎ እንዲጠራ፣ ጉባኤ እንዲባል፣ ወንጌል እንዲባል ጋብቻ በቤተክርስቲያን መሆን አለበት። እግዚአብሔር እንዲገባ ስትፈቅዱ እዚህ ትመጣላችሁ። እዚህ ስትመጡ እግዚአብሔር እናንተ ውስጥ ይገባል። እግዚአብሔር በሁላችንም ልብ እንዲያደር የእሱ ቅዱስ ፈቃድ ይሆንልን። አብርሃም ሁሉን ትቶ ወጣ። አብርሃም ሁሉን ትቶ ስለወጣ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በሥላሴ ቤት ገቡ። በጣም የሚገርማችሁ መጽሐፍ ቅዱስ ሲጀምር ቀትር ላይ ነው የሚለው። ይሄ ቀትር የሚባለው ሰዓት፣ ይሄ ሰዓት እጅግ አስጨናቂ ሰዓት ነው። ምናልባት 12 ሰዓት ላይ በዚህ ሀገር ብትወጡ ፀሐዩ የሚለበልባችሁ፣ የምትቃጠሉበት፣ የምትቀልጡበት፣ መራመድ የማትችሉበት ሰዓት ነው። በዚያ ሰዓት ነው እግዚአብሔር ወደ አብርሃም ቤት የገባው። ክብር ለስሙ ይሁን። ቀትር በሆነበት ሰዓት፣ ሁሉ ነገር በሚያቃጥልበት ሰዓት እግዚአብሔር ወደ ውስጣችን ይገባል። ሁሉ ነገር ከባድ በሆነበት፣ ሁሉ ነገር ፍም በሆነበት፣ ሁሉ ነገር እሳት በሆነበት፣ ሁሉ ነገር አስጨናቂ በሆነበት ሰዓት እግዚአብሔር ወደ ቤታችን ይገባል። ቀትር የሚባለው አጋንንት የሚርመሰመሱበት ሰዓት ነው። ያን ሰዓት እግዚአብሔር አጋንንትን እንዲጥላቸው እግዚአብሔር በዛ ሰዓት ወደ ቤታችን ይገባል። ቀትር የሚለው እሱን የሚያሳይ ነው እና በዚያ ሰዓት ሶስት ሰዎች ነው የሚለው። ሶስት ሰዎች በጣም አስደናቂ ነው። ለምንድን ነው ሥላሴ ወደ አብርሃም ቤት የመጡት ቢባል የአብርሃም ድንኳን አምስቱ አዕማደ ምስጢር ብለን የምንጠራቸው የተገለጡባቸው ናቸው። ምስጢረ ሥላሴ የተገለጠበት ነው። ምስጢረ ሥጋዌ የተገለጠበት ነው። ምስጢረ ጥምቀት የተገለጠበት ነው። ምስጢረ ቁርባን የተገለጠበት ነው። ምስጢረ ትንሣኤ ሙታን በአብርሃም ድንኳን የተሰበከበት ነው። እንዲህ ሲሆን የአብርሃም ድንኳን ማለት ምን ማለት ነው ቢባል የእመቤታችን ምሳሌ ነው። ሁለተኛ የቤተክርስቲያን ምሳሌ ነው። ሶስተኛ የእኛ ልብ ምሳሌ ነው። የአብርሃም ድንኳን እነዚህ ሶስት ነገሮችን የሚገልጽ ነው። የመጀመሪያው የአብርሃም ድንኳን የእመቤታችን ምሳሌ የሆነበት ምክንያት ምንድን ነው ቢባል ሥላሴ ለምን መጡ የሚለውን መመለስ የሚችል ይሄን ተተርጉሞ የምታገኙት ምስጢረ ሥላሴ ይሄን ኦሪት ዘፍጥረት ምዕራፍ 18 ተተርጉሞ የምታገኙት የሉቃስ ወንጌል ምዕራፍ 1 ላይ ነው። መልአኩ ቅዱስ ገብርኤል እንዲህ ይላል፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልብሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ብሎ ሶስቱን አካላት ይጠራል። ስንቱን አካላት? ሶስቱን አካላት። እነዛ ሶስት ሰዎች መስለው የገቡት አብርሃም ድንኳን የተገኙት እነዛ ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ በኋላ ዘመን በድንግል ማርያም ማኅፀን የአብርሃም ድንኳን ተብላ በተጠራችዋ ንጽሕት በሆነችዋ ቅድስት በሆነችዋ ድንግል በሆነችዋ ሴት ማኅፀን ሶስቱ አካላት እንደሚያድሩ እንደሚኖሩ የሚያሳይ ነው። አባ ሕርያቆስ እንደተናገረ ኦ ድንግል ሶበ ኀደረ ውስተ ከርሥኪ እያለ ይጠይቃታል እመቤታችንን። ባሕርየ መለኮቱ በማኅፀንሽ ባደረ ጊዜ እፎኑ ኢያውዐየኪ እያለ ይጠይቃታል። ገጹ እሳት፣ ልብሱ እሳት፣ አካሉ እሳት፣ አካሉ እሳት ነው፣ መጎናጸፊያው እሳት ነው፣ ፊቱ እሳት ነው፣ ጠቅላላ ሁለንተናው እሳት ነው። በማኅፀንሽ ባደረ ጊዜ እንዴት ነው ያላቃጠለሽ እያለ ይጠይቃታል። ይሄ ብቻም አይደለም፣ ዙፋኑ በእመቤታችን ማኅፀን አድሯል። ይሄ ብቻም አይደለም፣ ሰባቱ የእሳት መጋረጃዎች በእመቤታችን ማኅፀን ተወስነዋል። ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተንጦልዐ በውስተ ከርሥኪ፣ ሰባቱ የእሳት መጋረጃዎች በማኅፀንሽ በወዴት በኩል ተቀመጡ ብሎ ይጠይቃታል። እነዚያ ሙሴ የነካቸው ስድስቱ የእሳት መጋረጃዎች ያልነካው ደግሞ ሰባተኛው የእሳት መጋረጃ በማኅፀንሽ በወዴት በኩል ተቀመጠ? እምገቦኪ በየማንኑ ወእምገቦኪ በጸጋምኑ፣ በቀኝ ጎንሽ ነው ወይስ በግራ ጎንሽ ነው? ይህን ስትጠይቁ በአብርሃም ድንኳን ሥላሴ እንዴት አደሩ? በየት በኩል ነው የተቀመጡት? ምን አይነት ስፍራ ላይ ነው የተቀመጡት? ምን አይነት ወንበር ላይ ነው የተቀመጡት? ምን አይነት ምግብ ነው ሥላሴ የበሉት? ምን አይነት ምግብ ነው የቀረበላቸው? በምን አይነት ሁኔታ ነው የተቀመጡት? እስኪ ያስቡት። አብ ወልድ መንፈስ ቅዱስ በአብርሃም ድንኳን ሲቀመጡ እንዴት ሆኖ ነው የተቀመጡት? እጃቸውን ሰብስበው ነውን? እግራቸውን አጥፈው ነውን? እንዴት ሆኖ ነው የተቀመጡት? የትኛው ስፍራ በቅቷቸው ነው? እስኪ የሥላሴ ፍቅር ተመልከቱ። የአብ የወልድ የመንፈስ ቅዱስን ፍቅር፣ የእግዚአብሔርን ፍቅር እስኪ ተመልከቱ። መጥቶ በአጭር ቁመት በጠባብ ደረት የተወሰነውን ጌታ እስኪ ተመልከቱ። ስለኛ ከሰማይ የወረደውን ምሉ የሆነውን፣ ስለኛ ግን የተወሰነውን ረቂቅ የሆነውን፣ ስለኛ የገዘፈውን አምላክ ልዑል የሆነውን፣ ስለኛ ግን የተዋረደውን አምላክ ክቡር የሆነው፣ ስለኛ ግን የተጎሳቆለው የተራበውን አምላክ አስቡት እስኪ። በአብርሃም ድንኳን እጥፍ እጥፍ ጥፍ ብሎ ሲቀመጥ እስኪ ኩርትም ብሎ ሲቀመጥ አስቡት እስኪ። ምን አይነት ስፍራ ቻለ? ምን አይነት ቦታ ቻለ? የአብርሃም ድንኳን የሥላሴ ምስጢር እንዴት እንደተሸከመች ተመልከቱ። ያ ምስጢር ደግሞ በአዲስ ኪዳን በ15 ዓመት ብላቴና የ3 ክንድ ከስንዝር ቁመት ባላት ብላቴና እንዘ ንእስት ይላል አባ ሕርያቆስ። መርዓት አንቲ፣ አንቺ 3 ክንድ ከስንዝር ቁመት ያለሽ ስትሆኚ፣ ስንት ክንድ ከስንዝር? 3 ክንድ ከስንዝር ቁመት ያለሽ ስትሆኚ እንዴት ቻልሽ? መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ። ኪሩቤል የሚሸከሙት ዙፋን በማኅፀንሽ በወዴት በኩል ተቀመጠ? ያ ዙፋን ይሄ ኪሩቤል እስካሁን ተሸክመውት ያሉት መላእክት አንድ ዙር ያልሞሉት ያ ዙፋን ከብርሃን ፍጥነት በላይ በሆነ ፍጥነት እየዞሩ አንድ ዙር ያልሞሉት ያ ዙፋን በማኅፀንሽ በወዴት በኩል ተቀመጠ? እንዴት ቻልሽ? ኦ ከዊነ እም ዘምስለ አመት፣ ከእመቤትነት ጋር ያለ አገልጋይነት፣ ከአገልጋይነት ያለ እመቤትነት፣ ከድንግልና ጋር ያለ እናትነት እንዴት የሚደነቅ ነው እያለ አባ ያመሰግናል። የእመቤታችን አማላጅነት ከሁላችን ጋር ይሁን። ስለዚህ ምስጢረ ሥላሴ በአብርሃም ድንኳን ተገልጧል። ያ ምስጢረ ሥላሴ በእመቤታችን በቅድስት ድንግል ማርያም በኩል ተገልጦ ታገኙታላችሁ። ሁለተኛ ምስጢረ ሥጋዌ በአብርሃም ድንኳን ተገልጧል። በአብርሃም ድንኳን እንዴት እንደተገለጠ ላሳያችሁ። ምስጢረ ሥጋዌ፣ ምስጢረ ሥጋዌ ማለት ሰው የመሆን ምስጢር ማለት ነው። ሰው የመሆን ምስጢር ማለት ሥላሴ በአብርሃም ቤት ተገኝተው ሳራ ወዴት ናት ብለው ጠይቀው የዛሬ ዓመት ወንድ ልጅ ትታቀፊያለሽ ብለው የተናገሩበት ምስጢር ምስጢረ ሥጋዌ። በነገራችን ላይ ዋናው ቁም ነገር ይስሐቅን መፈለግ ብቻ አይደለም፣ ከይስሐቅ የሚገኘው ዘር እንዲህ ብሎ እግዚአብሔር ተናግሯል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 21 ላይ እምይስሐቅ ይሰመይ ለከ ዘርእ፣ ከይስሐቅ ዘር ይወጣልሃል። እስኪ በሉ ከይስሐቅ በሉ ዘር ይወጣልሃል። ምን ይወጣልሃል? ከማን? ስለዚህ እግዚአብሔር የሚፈልገው ከይስሐቅ የሚወጣው ዘር፣ ዘር ይስሐቅን ብቻ አይደለም እግዚአብሔር የሚፈልገው፣ ከይስሐቅ ዘር ይወጣል። ዘሩ ማን? ክርስቶስ ነው። ይህን እንዲህ ብሎ ተናግሯል ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 3 ቁጥር 15 ላይ ይህንን ዘር ሲናገር ኢይቤሎ ለአዝርእቲከ አላ ይቤሎ ለዘርእከ ይላል። የሚለው ለዘሮችህ አይደለም ለዘርህ ነው የሚለው ይላል። ዘርእሰ ይልና ቅዱስ ጳውሎስ ሲተረጉመው ዘውእቱ ክርስቶስ፣ ዘሩም ክርስቶስ ነው ይላል። እስኪ በሉ ዘሩም በሉ ክርስቶስ ነው። ዘሩም ማን ነው? ከይስሐቅ የሚወጣው ከይስሐቅ የሚገኘው ዘር፣ ይሄ ዓለም ላይ የሚቃጠለው ዘር፣ መስቀል ላይ የሚቃጠለው ዘር፣ መስቀል ላይ የሚጠመቀው ዘር፣ መስቀል ላይ የሚቆረሰው ዘር፣ መስቀል ላይ የሚያድነን ዘር፣ መስቀል ላይ የሚሰዋው ዘር፣ መስቀል ላይ የምንበላው ዘር፣ የምንጠጣው ዘር፣ አሁን ቤተክርስቲያን የሰጠችን ስጋና ደም እሱ ዘር ከይስሐቅ የሚወጣ ነው። መጽሐፍ ቅዱሱ ይህንን ዘር ተከትሎ ነው የሚጽፈው። መጽሐፍ ቅዱስ ጨካኝ ነው። ለዓላማው ጨካኝ ነው መጽሐፍ ቅዱስ። ዓላማው ምንድን ነው? መጽሐፍ ቅዱስ ካላችሁ ክርስቶስን መግለጥና የክርስቶስ የሆኑትን ዙሪያውን እኛን እንደ ደመና የሚከቡትን ቅዱሳን መግለጥ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ የሚከተለው የትኛውን ስፍራ ብትመለከቱ ይህንን ዘር ነው የሚከተለው። ይህን የሴቲቱን ዘር ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የተገለጠውን ዘር እግዚአብሔር እንዴት አድርጎ በመርከብ እንዳተረፈው ታያላችሁ። ከዛ እግዚአብሔር አብርሃም እንዴት እንደለየው ታያላችሁ። ከዛ እግዚአብሔር ከይስሐቅ ጋር እንዴት እንደሆነ ታያላችሁ። ከዛ እግዚአብሔር ከያዕቆብ ጋር እንዴት እንደሆነ፣ ከዛ እግዚአብሔር ከ12ቱ ነገደ እስራኤል ጋር እንዴት እንደሆነ፣ ከዛ ከይሁዳ ጋር እንዴት እንደሆነ፣ ከዛ ከሐናና ከኢያቄም ጋር እንዴት እንደሆነ፣ ከዛ ከእመቤታችን ጋር እንዴት እንደሆነ፣ ከዛ ክርስቶስ እንዴት እንደተገኘ ታገኙታላችሁ። መጽሐፍ ቅዱስ ይህንን ነው የሚናገረው። ስለዚህ የይስሐቅ ልደት ሲናገር ምስጢረ ሥጋዌን እየተናገረ ነበር። አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬው የዛሬ ዓመት ወደ አንተ እመጣለሁ ማለት ከብዙ ዘመን በኋላ ወደ አንተ እመለሳለሁ፣ ከአንተ ዘር ከስጋ ስጋ ከነፍስ ነፍስ ነስቼ ሰው ሆናለሁ እያለው ይሄ ምስጢረ ሥጋዌ ተብሎ ይጠራል። ሶስተኛ ምስጢረ ጥምቀት። ምስጢረ ጥምቀት ማለት በውሃ የምንጠመቀው ጥምቀት ነው። ይሄ በውሃ የምንጠመቀው ጥምቀት ሥላሴ እግራቸውን ታጥበዋል። አብርሃም ውሃ ወስዶ የሥላሴን እግር የአብን የወልድን የመንፈስ ቅዱስን እግር አጥቧል። አሁን የሥላሴ እግር የሚታጠብ ሆኖ ውሃ የሚያነጻው ሌላ ነገር ኖሮ አይደለም። ነገር ግን እግዚአብሔር ለሰው ልጆች ፈቃድ ራሱን ዝቅ ስላደረገ፣ ለፍቅራችን ስለወደቀ፣ ለፍቅራችን ስለመጣ ልክ እኛ በምናየው ጠባይ እንደሚታጠብ ሆኖ ይታያል እንጂ ሥላሴ የሚበሉ ሆነው ሥላሴ የሚታጠብ ሆኖ አይደለም። ነገር ግን ምስጢረ ጥምቀትን የሚገልጥ ነበር። ስለዚህ በውሃ ማጠቡ ምስጢረ ጥምቀትን ያሳያል። ሌላ ምስጢረ ቁርባንን ደግሞ የሚያሳይ ምስጢር አለ። የአብርሃም ድንኳን ውስጥ የአብርሃም ድንኳን የቤተክርስቲያን ምሳሌ፣ የእመቤታችን ምሳሌ፣ የእኛ ልቡና ምሳሌ። የአብርሃም ድንኳን ውስጥ አምስቱ አዕማደ ምስጢር ተገልጠዋል። አንደኛ ምስጢረ ሥላሴ፣ ሁለተኛ ምስጢረ ሥጋዌ፣ ሶስተኛ ምስጢረ ጥምቀት፣ አራተኛ ምስጢረ ቁርባን። ሶስት መስፈሪያ ዱቄት ወስደሽ ጋግረሽ አቅርቢ ይላል። ያ የምስጢረ ቁርባን ምሳሌ፣ የህብስቱ ምሳሌ። ይህ ዕለት ዕለት ቤተክርስቲያን ህብስቱን ወደ ስጋነት ወይኑ ወደ ደምነት ቀይራ የምታቀርበው መስዋዕት ምሳሌ ነው። ምስጢረ ቁርባን በአብርሃም ድንኳን ተገልጧል። የመጨረሻው ምስጢረ ትንሣኤ ሙታን፣ እየጨረስኩ ነው። ምስጢረ ትንሣኤ ሙታን እስኪ በሉ ሁላችሁ። የሙታን ትንሣኤ ምስጢር ማለት በአብርሃም ድንኳን ይሄ ተገልጧል። በአብርሃም ድንኳን ይሄ ምስጢር እንዴት እንደተገለጠ በጣም ባጭሩ ነው የምነግራችሁ። የሳራ ማህፀን ቅዱስ ጳውሎስ ሲናገር እንደ በድን ሆኖ ነበር ይላል። የሳራ ሰው ነው። ሳራ የ90 ዓመት ሴት ናት ይስሐቅን ስትጸንስ። አብርሃም የ100 ዓመት ሰው ነው። ወርሃዊ ልማድ ከሳራ ተቋርጧል። Biological system ተቋርጧል። የስነ ህይወት የሚቀጥልበት መንገድ፣ እንቁላል የሚዘጋጅበት በተፈጥሮ መንገድ እሱ ቀርቷል። በየወሩ የሚፈሰው ደም፣ ሰውን የሚያስቀጥለው ትውልድ የሚያስቀጥለው ደም እሱ ተቋርጧል። ስለዚህ ምን ነበር? የሳራ ሰውነት እንደ በድን ሆኖ ነበር። እንዲያውም ቅዱስ ጳውሎስ የሚናገረው ሮሜ ምዕራፍ 4 የምትመለከቱ የሳራ ማህፀን እንደ በድን ሆኖ ሳለ ሕይወት ከተገኘበት ይላል፣ ይስሐቅ ከተገኘበት እኛም ከሙታን እንደሚያስነሳን በዚህ ያሳያል። ለምን ቢባል የሳራ ማህፀን እንደ በድን ሆኖ ሙቀት ተለይቶት፣ ልምላሜ ተለይቶት፣ ወርሃዊ ልማድ ተቋርጦ ሳለ ሕይወት ያለው ይስሐቅ ከተገኘበት ያለን ሁነን የዘላለማዊ ሕይወት ተቀብለን ከመቃብር እንደምንወጣ ማሳየት የሚችል ነው። በእውነት ክብር ለአምላካችን ይሁን። አመስግኑት እስኪ እግዚአብሔር። እና ሳራ ትስቃለች። ሳራ የሳቀችው ትክክል ነው። እግዚአብሔር በሳቁ አልተቆጣም። ለምን? እኔ 90 ዓመት ሞልቶኛል፣ ባሌም 100 ዓመት ሞልቶታል፣ አርጅተዋል። እኔም አርጅቻለሁ። ወርሃዊ ልማድ ቀርቷል፣ ተፈጥሯዊ ነገር ቀርቷል። ፍትወትስ እንዴት ይሆንልኛል? ይሄ ነገርስ እንዴት ሊሆን ይችላል ብላ ሳራ ብቻዋን በድንኳን ውስጥ ፈገግ አለች። አሁን የምታስቡት አንድ ፊት የተሰቃየ ፊት ታያላችሁ። የሳራን ፊት፣ ልጅ የለመነ፣ እግዚአብሔርን ብዙ ጊዜ የጸለየ፣ ከእግዚአብሔር የታገለ፣ በጣም ብዙ ጥያቄዎችን የጠየቀ ፊት፣ ልጅን የማላገኘው ለምንድን ነው ብላ በአጋር ስትወልድ እሷ ራሷን ያሳነሰች ሴት። በጣም ብዙ ነገሮቻችን እንደዚህ ስናጣቸው ረጅም ጊዜ ለምነን ብዙ ነገሮች ከኛ ሲርቁ የሚታይ ፊት አለ፣ የሚጠወልግ ፊት አለ፣ የመሳቀቅ ፊት አለ፣ የመጨነቅ ፊት አለ። እሱን ለእግዚአብሔር ስጡ። እግዚአብሔር የራሱ ጊዜ ያለው፣ የሚጎበኝበት ጊዜ ያለው፣ መልስ የሚሰጥበት ጊዜ ያለው። ራሱ እግዚአብሔር ለእኛ የሚያደርጋቸው በጎ ነገሮች የራሱ ጊዜዎች አሉ። የሚበስልበት ጊዜ አለ። ቀስ ብሎ ተንተክትኮ የሚበስልበት ጊዜ፣ እንጀራው ከሆነ ደግሞ የሚበስልበት ጊዜ፣ ዳቦ ከሆነ ደግሞ የሚገለበጥበት ጊዜ፣ ቀንብሮ የሚወጣበት፣ ጣፋጭ የሚሆንበት፣ ወደ አፋችን የሚገባበት፣ ለጉርሻ የሚደርስበት፣ ለምግብ የሚቀርብበት፣ የሚደርስበት ያ ጊዜ ነው። ያን ጊዜ እግዚአብሔርን መጠበቅ ያስፈልጋልና ሳራ ያን ጊዜ እየጠበቀች ተስፋ የቆረጠች ሴት ናት። ፈጽሞ አሁን አልወልድም ብላ ያሰበች ሴት ናት። ተመልከቱ፣ በጣም በብዙ ጉዳዮቻችን አይሆንም ብለን ተስፋ የቆረጥንባቸው ጉዳዮች ላይ ግን እግዚአብሔር ሲያደርጋቸው እናያለን። በ50 ዓመታቸው የጸነሱ፣ በ60 ዓመታቸው የጸነሱ ሴቶችን እናያለን በዘመናችን። ስለዚህ ተስፋ እንዳንቆርጥ ያደርገናል። ይሄ ብቻ አይደለም። ሀገራችን ሳራ በብዙ ስቃይ እንደሆነች ታውቃላችሁ። ኢትዮጵያችን ሳራ፣ ኢትዮጵያችን ሳራ የሚገላግላት፣ የሚያዋልዳት፣ የሚጠብቃት፣ የሚመራት፣ ቤተክርስቲያኗን የሚጠብቅላት፣ ከሚያቃጥሏት የሚያድናት፣ ካህናቶቿን ከሚያርዱባት የሚያድናት፣ ይህ ጽንስ እያወጣ የሚበላ ዜጋ እሱ የሚመልስላት ይህን ትፈልጋለች ኢትዮጵያ። እንደ ይስሐቅ አይነት ልጅ እስኪወለድላት ድረስ ኢትዮጵያ ትናፍቃለች። ስለዚህ ስለ ሀገራችን ስለ ኢትዮጵያም ጭምር መካን ወልዳ መካን፣ የወላድ መካን፣ የብዙ ሰው መካን፣ 120 ሚሊዮን ሕዝብ ያላት፣ ነገር ግን 120 ሚሊዮኑም አብዛኛው በአስከሬን የሚጫወት፣ በሬሳ የሚጫወት፣ በሞት የሚቀልድ፣ በዘረኝነት የማቀቀ፣ በቂምና በበቀል የተበላሸ፣ በሞት የጨለምን፣ በቂም አይምሯችን የጠቆረ፣ ልባችን የጠቆረ፣ ሀገር መታደግ የማንችል ልፍስፍሶች መሆናችን ኢትዮጵያ ይስሐቅን እንድታገኝ መለመን ያስፈልገናል። ልክ እንደ ሳራ እግዚአብሔር መጥቶ ትጸንሻለሽ፣ ወንድ ልጅም ትወልሻለሽ፣ የሚታደጉ ልጆች ይኖሩሻል፣ ዜጎች ይመጡልሻል ብሎ እግዚአብሔር የሚናገርበትን ተስፋ የምንጠብቅበት ነው። ስሉስ ቅዱስ ወደ ሀገራችን ድንኳን ገብተው ይህንን ታሪክ የሚቀይሩበትን የምንጸልይበት ነው። በዓል ስናከብር ስለ ሀገር፣ ስለ ዓለም፣ ስለ ሁላችንም እንጸልያለን። ስለዚህ ይሄን ታሪክ ስናስብ፣ የስሉስ ቅዱስን ታሪክ ስናስብ፣ የሳራን ታሪክ ስናስብ የራሳችንን የሀገራችንን ታሪክ ጭምር እናስባለን። አምላካችን እግዚአብሔር ለሁላችንም እንደ ሳራ ያለ ተስፋ እንዲሰጥን ቅዱስ ፈቃዱ ይሁንልን። የመጨረሻው አሳዛኙ ነገር ይስሐቅ እንዲህ ከተወለደ በኋላ መስዋዕት ሆኖ እንዲቀርብ እግዚአብሔር መጠየቁ ነው። ጨረስኩ። እግዚአብሔር ኦሪት ዘፍጥረት ምዕራፍ 22 ላይ ቅዱስ ያሬድ እንደተናገረው አብርሃም ወሰዶ ለይስሐቅ ወልዱ ከመ ይሡዖ አውረደ ሎቱ ቤዛሁ በግዓ ይላል። አብርሃም ይስሐቅን፣ ልጁን ይስሐቅን ሊሰዋው ወሰደው ይላል። ከዛ እግዚአብሔር ምን አደረገለት? ቤዛ የሆነው በግ ሰጠው ይላል። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ጀምሮ ስትመለከቱ በተለይ በሊቃውንቱ ታሪክ ይስሐቅ መጥቶ አሁን አብርሃም አብርሃም ትለዋለህ እንጂ ካረጀ ካፈጀ የወለደው ልጅ አለ። እሱን ሰዋልኝ ብትለው ሊሰዋልህ አይችልም ብሎ ይናገራል። ሰይጣን ይከሳል፣ ልክ እንደ ኢዮብ። እና እግዚአብሔር እንዲህ አለ፣ አብርሃም አብርሃም ሡዕ ሊተ ይስሐቅ ወልደከ ዘታፈቅር፣ የምትወደው ልጅህን ይስሐቅን ሰዋልኝ። ከባድ ጥያቄ። አብርሃም ታሪኩን ላሳጥረውና ይስሐቅን ይዞ ሄደ። 3 ቀን ይዞ ሄደ። 3 ቀን ተጉዞ የሞሪያን ተራራ ሲደርስ እግዚአብሔር ይስሐቅ አብርሃምን እንዳትሰዋው ተወው ብሎ ይከለክለውና በግ ያወርድለታል። አብርሃም ዞር ብሎ ይመለከታል። በጉን ያያል። በይስሐቅ ፋንታ በጉን ያርዳል። አስገራሚው ነገር እዚህ ላይ እግዚአብሔር ለምንድን ነው ይስሐቅ እንዲሰዋለት የጠየቀው? ከሰይጣን መክሰስ ባሻገር ምንድን ነው የፈለገው ቢባል እግዚአብሔር በይስሐቅ መስዋዕትነት አብርሃም አይምሮ ውስጥ ማሽተት የሚፈልገው ሽታ አለ። ይህን በደንብ ከሰማችሁ ይጨርስኩ። እግዚአብሔር በአብርሃም አይምሮ ውስጥ ማሽተት የሚፈልገው ሽታ አለ። እግዚአብሔር አሁን በእናንተ አይምሮ ውስጥ ያሸተተው ሽታ፣ በእያንዳንዳችሁ ልብ ውስጥ፣ በእያንዳንዳችሁ አይምሮ ውስጥ፣ በእያንዳንዳችሁ ልቡና ውስጥ ያሸተተው ሽታ ነው። ሁላችንም ኃጢአት ቢኖርብንም እግዚአብሔርን ብለን መተናል። ማንን ብለን መተናል? ሁላችሁም ተናገሩ። ማንን ብለን? እግዚአብሔር እሱን ብቻ ያሸተዋል። ይኸውላችሁ እግዚአብሔር ቸር ስለሆነ፣ ርኅሩህ ስለሆነ አይምሯችን ውስጥ ይገባና በዚህ ሙቀት፣ በዚህ ሰዓት፣ በዚህ ጊዜ፣ በዚህ እረፍት እግዚአብሔርን ብለን መተን፣ ስሉስ ቅዱስን ብለን መተን በዚህ ተቀምጠናል።
እና እግዚአብሔር እያንዳንዳችን ልብ ውስጥ እያንዳንዳችን አይምሮ ውስጥ ይገባና ሁለት ነገር ይፈትሻል። አንደኛ ለእሱ የምናቀርበው ምስጋና መስዋዕት አድርጎ ይቀበላል። ክብር ለስሙ ይሁን። ሁለተኛ ደግሞ በአይምሯችን የምናቀርበውን ጥያቄ እግዚአብሔር ይመለከታል። ከዛ የእያንዳንዳችንን ጥያቄ እግዚአብሔር ይመለሳል። ይኸውላችሁ እግዚአብሔር አብርሃምን እንዲህ አለ፣ አንድ ልጅህ አልከለከልክምና ነው። እኔ በጣም ነው የሚገርመኝ ይሄ። አብርሃም ይስሐቅን አልሰዋው፣ አብርሃም ይስሐቅን አላረደው፣ ግን በአእምሮው ሰውቶታል፣ በሕሊናው ሰውቶታል፣ በውሳኔው ሰውቶታል። ስለዚህ እግዚአብሔር ደም አይቷል። በአብርሃም ጭንቅላት ውስጥ በአብርሃም አይምሮ ውስጥ እግዚአብሔር ደም አይቷል። የማንን ደም? የይስሐቅን ደም፣ የልጁን ደም። እንዴት ያለ ሰው ነው አብርሃም! ልጁን መሰዋት የቻለ፣ መወሰን የቻለ፣ የልጁ አንገት ላይ ልጁ እንኳን እንዲህ ስለው እጄን አስረህ እግሬን አስረህ ደፍተህ በደረቴ አስተኝተህ እረደኝ፣ ምናልባት ቀና አድርገህ ያረድከኝ እንደሆነ ዓይኔን ተመልክተህ ትሳሳና ትራራና ትተወኛለህ፣ ከፈጣሪ ጋር ትጣላለህ አለ። አብርሃም ግን ወስኗል። አብርሃም በልጁ ጨክኗል፣ የእግዚአብሔርን ትእዛዝ ለማክበር። እኛ በጊዜያችን መወሰን ሲያቅተን አብርሃም በልጁ ወስኗል። እኛ በእንቅልፋችን መወሰን ሲያቅተን አብርሃም በልጁ ወስኗል። እኛ በገንዘባችን መወሰን ሲያቅተን አብርሃም በልጁ ወስኗል። እኛ በልብስ መወሰን ሲያቅተን አብርሃም በልጁ በወለደው ልጅ በልጁ ወስኗል። አንጀቱን አስሮ ልጁ ላይ ጨክኗል። ቢላ አንስቷል። አብርሃም 3 ቀን ሙሉ ሲጓዝ የይስሐቅ ስጋ ሲቃጠል ይታየዋል አይምሮ ላይ። እሳቱ ሲያቃጥለው ተሽጧ እያለ ሲጮህ፣ ደሙ ሲፈስ፣ ልጁ ሲሞት ሲጓጉል፣ ቢላውን የልጁ አንገት ላይ ሲያሳርፈው ልጁ አይኑ ብክን ብክን እያለ ሲሞት፣ ስጋውን በመልክ በመልክ አድርጎ ቆራርጦ በእሳት ሲያቃጥለው ከእንጨቱ ጋር ሲነድ አብርሃም በአይምሮ ይሄን 3 ቀን ተሸክሞ፣ 3 ቀን ይሄን ስቃይ ተሸክሞ፣ 3 ቀን ይሄን ስቃይ ተሸክሞ። እና አባቶቻችን እንዲህ ይላሉ፣ አብርሃም የእግዚአብሔር ወልድ ምሳሌ ነው። ይስሐቅ የእግዚአብሔር ወልድ ምሳሌ ነው። አብርሃም የእግዚአብሔር ምሳሌ ነው። 3 ቀን አብርሃም እንደተጓዘ ክርስቶስም 3 ቀን በ3 ቀንና 3 ሌሊት በመቃብር የመቆየቱ ምሳሌ ነው። ወሶቆ በህሊናሁ ሰውቶታል። የአብርሃም ህሊና የመቃብር ምሳሌ ነው ብሎ ገልጠውታል። የአብርሃም በረከት በሁላችንም ላይ ይደርብን። የአብርሃም ድንኳን እነዚህ ምስጢራት ያስተናግድ ይችላል። የአብርሃም ድንኳን ልባችን ነው። የአብርሃም ድንኳን የኛ አይምሮ ነው። የአብርሃም ድንኳን የኛ ሰውነት ነው። የእኛም ሰውነት የሥላሴ ማደሪያ ነው። ዛሬ ሳትጠራጠሩ ስሉስ ቅዱስ በሁላችን ልብ ውስጥ ይገባሉ። አብ ወልድ መንፈስ ቅዱስ በእያንዳንዳችን አይምሮ ይገባሉ። አብ ወልድ መንፈስ ቅዱስ በቤታችን ይገባሉ። አብ ወልድ መንፈስ ቅዱስ በሕይወታችን፣ በኑሯችን፣ በትዳራችሁ ሁሉ ይገባሉ። አብ ወልድ መንፈስ ቅዱስ ከእነዚህ ሙሽሮች ጋር ወደ ቤት ይገባሉ። አብ ወልድ መንፈስ ቅዱስ ዛሬ ሕፃናቱን ይባርካሉ። እግዚአብሔርን አመስግኑ ሁላችሁ እልል ብላችሁ። ልባችን የአብርሃም ድንኳን እንዲሆን የስሉስ ቅዱስ ማደሪያ እንዲሆን አምላካችን ይፍቀድልን። ለዓመት በሰላም ያደርሰን። እንደዚሁ ከቁጥር ሳትጎድሉ መጥታችሁ ይህን በዓል በቤተ ክርስቲያናችሁ፣ በራሳችሁ ቤተ ክርስቲያን፣ በራሳችን ቤተ ክርስቲያን፣ በራሳችን ሕንፃ ለማክበር ያብቃል። ወስብሐት ለእግዚአብሔር።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።